السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد። የተወሰኑ ከሐጅና ከዙል ሒጃ 10 ቀናት ጋር ተያያዥ የሆኑ ጥያቄዎችን ለመመለስ እንሞክራለን። ያለንባቸው የተከበሩ ወርቃማ የሆኑ አላህ ዘንድ ተወዳጅ የሆኑ ቀናትን በአግባቡ ልንጠቀማቸው ይገባል። ራሳችንን ልንፈትሽና የኸይር ገበያ ላይ ልንሳተፍ ይገባናል። በእነዚህ ቀናት የሚሰራ መልካም ስራ አላህ ዘንድ ተባረከ ወተዓላ ከመቼውም በላይ ተወዳጅ እንደሆነ ትልቅ አጅር እንደሚያሰጥ ሐዲስ ላይ ተነግሯል። እንደዚሁ ደግሞ በእነዚህ ቀናት የሚሰራ ወንጀል አላህ ዘንድ እንደሚያስጠይቅ ቅጣቱም ከፍ እንደሚልና እንደሚበረታ ተነግሯል። ሸሩን ልንጠነቀቅ ኸይሩ ላይ ልንሽቀዳደም ይገባናል። ወሀከዛ ተክቢራ ልናበዛ፣ ተህሊል ልናበዛ፣ ተሕሚድ ልናበዛ ይገባል። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ልንል፣ እንደዚሁ የታወቀውን ተክቢር ልንል አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር ወሊላሂል ሐምድ ወገይሪ ዛሊክ ብዙ የተክቢር አይነቶች አሉ። የገራ ልንል ይገባናል። ዝክር ልናበዛ፣ ቁርአን ልናበዛ፣ ሰደቃ ልናበዛ ይገባናል። አላህ ተባረከ ወተዓላ ኸይሩን እንዲያገራልን ከሸሩ እንዲጠብቀን ልንለምነው ይገባናል። ወደ ጥያቄዎች ስንመለስ በተደጋጋሚ ከሚነሱ ጥያቄዎች መሃል የዙል ሒጃ 10 ቀኖችን ከመጀመሪያው ጀምሮ ያልጾመ ሰው ከተመቸው ጊዜ ጀምሮ ከመሃል ጀምሮ ቢጾም አጅሩን ያገኛል ወይ ምን ችግር አለው ይላል። አላህ በተከበረው ቁርአኑ ፈተቁላህ መስተጣዕቱም ብሏል። የቻላችሁትን ያክል አላህን ፍሩ ብሏል። የቻልነውን ያክል ብንጾም ምንም ችግር የለውም። ዙል ሒጃን መጾም የፈለገ ሰው የግድ ከመጀመሪያው ጀምሮ መጾም አለበት የሚል ሐዲስ የለም። ከአንደኛው ቀን ጀምሮ እስከ 9 በመደዳ ቢጾሙ መልካም ነው። እንደ ፍላጎት ደግሞ አለፍ አለፍ ያሉ ቢጾሙ መልካም ነው። መጀመሪያ ላይ ያልተመቸው ሰው ከስድስተኛው ቀን ጀምሮ ቢጾም፣ ከአምስተኛው ቀን ጀምሮ ቢጾም፣ ከሰባተኛው ቀን ጀምሮ ቢጾም የሚከለከል ነገር የለም። ዘጠኙን የጾመ ሰው የዘጠኙን ቀን አጅር ያገኛል። ስምንቱን የጾመ ሰው የስምንት ያገኛል። አምስትና አራትም የጾመ ሰው የጾመውን ያክል ያገኛል። በዑዝር ምክንያት ባለመቻል፣ ባለመስማትና ባለማወቅ ከጅምሩ ያልጾመ ሰው መሃል ላይ አትጾም አይባል። የጾመውን ያክል አጅር ያገኛል። ምንም ችግር የለውም። ኡድሒያ ለማድረግ እቅድ ያለው ባለማወቅ ወይም ረስቶ ፀጉሩን ያላጨ ወይም ያስቆረጠ አሊያ ጥፍሩን የቆረጠ ሰው ኡድሒያው ይበላሻል ማለት ነው ወይ ተብሎ በተደጋጋሚ ይጠየቃል። ኡድሒያ ራሱን የቻለ ነገር ነው። ጥፍርና ፀጉርን አለማንሳትም ራሱን የቻለ ነገር ነው። ፀጉሩን ቢያነሳም ጥፍሩን ቢቆርጥም ኡድሒያ ማድረጉ ሊቀር አይገባውም። ነገር ግን ኡድሒያ የሚያደርግ ሰው ሊተዋቸው ከሚገቡ ነገሮች መሃል አንዱ ጥፍርና ፀጉሩን ማንሳት የለበትም። ካነሳ ደግሞ ኡድሒያው ይቀራል ማለት አይደለም። ረስቶም ይሁን አውቆ በ10 ቀኖች ውስጥ ፀጉሩን ቢያስተካክል አሊያ ቢያስቆርጥ ወይም ደግሞ ጥፍሩን ቢቆርጥ ኡድሒያው አይቀርም፣ ሊያደርግ ይገባል። ነገር ግን ኡድሒያ ማድረግ የሚችልና የሚያርደው ነገር ያለው ሰው የዙል ሒጃ ጨረቃ እንደታየ ጥፍሩንም ይሁን ፀጉሩን እንዳይነካ እንዳያነሳ ተብሏል። አለማንሳቱ የተሻለ ነው፣ ሱና ነው። ረስቶ አሊያ ደግሞ በግዴለሽነት አሊያ ደግሞ አውቆም ቢያነሳ ኡድሒያው አይቀርም። በዚህ ምክንያት ኡድሒያው ሊቀር በጭራሽ አይገባውም። እንደዚሁ ከኡድሒያ ጋር የተያዘው ጥያቄ ሴት እንስሳትን ለኡድሒያ ማረድ ምንም ችግር የለም ወይ ይላል። አሁን ምንም ችግር የለውም። ለኡድሒያም ይሁን ለዓቂቃም ይሁን ለሌሎች ነገሮች ሴት በግን ቢያርዱ ሴት ከብትን ቢያርዱ ምንም ችግር የለም። አላህ በተከበረው ቁርአኑ قل آذكرين حرم أم الأنثيين أما اشتملت عليه أرحام الأنثيين ብሏል። አላህ ሱብሓነሁ ወተዓላ ሴት እንስሳትን ሐራም አድርጎ ወንዶችን ሐላል ወይም ወንዶችን ሐላል አድርጎ ሴቶችን ሐራም አላደረገም። የኡድሒያን መስፈርት እስካሟላች ድረስ ሴት በግን ቢያርድ ወይም ደግሞ ላምን ቢያርድ ምንም ችግር የለውም ኢንሻአላህ ተዓላ። ሌላው እንደዚሁ ከኡድሒያ ጋር ተያያዥ የሆነው ጥያቄ የዒድ ቀን ላይ ማረድ ያልቻለ ሰው ከዛ በኋላ ባሉ ቀናት ማረድ ይችላል ወይ የሚል ጥያቄ ተነስቷል። 10ኛው ቀንና 11፣ 12፣ 13ኛው ቀን በሙሉ የእርድ ቀናት ናቸው። ቢቻል 10ኛው ቀን ላይ ሰግደው እንደተመለሱ ቢታረድ የተሻለ ነው። ነቢያችን ሰላቱ ወሰላም ሰግደው እንደተመለሱ በተከበረው እጃቸው አርደው በስጋው ነበር የሚያፈጥሩት። እንደሚታወቀው የዒድ ቀን ሶላት ተሰግዶ እስኪመጣ ድረስ መጾም ሱና ነው፣ ምግብ ከመብላት መታቀብ። እንደተመለሱ አዲስ በታረደው በኡድሕያው እንስሳ ስጋ ቢያፈጥሩ የተሻለ ነው። ጥያቄው ላይ እንደተገለጸው አቅም የሌለው ሰው፣ የሚረዳው ሰው፣ የሚያርድለትና የሚገፍለት የማያገኝ ሰው በ11ኛው ቀን በ12ኛው ቀን ቢያርድ ምንም ችግር የለው። አቅምም ያለው ወደ 11 እና ወደ 12ኛው ቀን ቢያዘገይ ምንም ችግር የለው። 10 ላይ ማረድ ከተቻለ ጥሩ፣ የተሻለው እሱ ነው። 10ኛው ቀን ላይ ተወዳጅ ስራ ዐጅና ተጅ ነው ተብሏል። ዐጅ ማለት ድምፅን ጮክ አድርጎ ተክቢር ማለት ማለት ነው። ተጅ ማለት ደግሞ ደም ማፍሰስ ማረድ ማለት ነው። ከዚህ አንፃር የዒድ ቀን ላይ ቢሆን ጥሩ፣ ካልሆነ ከዒድ በኋላ ባሉ ተከታታይ 3 ቀናት አያሙ ተሽሪቅ ማረድ ይቻላል። ሌላው ሐጅና ዑምራ ወይም ሐጅ ማድረግ የፈለገ ኢሕራም ሳያደርግ መካ የገባ ሰው ምን ማድረግ ይጠበቅበታል የሚል ጥያቄ በተደጋጋሚ ይነሳል። በመጀመሪያ ደረጃ ሐጅም ይሁን ዑምራ ማድረግ የፈለገ ሰው ሚቃት እንደደረሰ መልበሱ የማይቻል ልብሱን በማውለቅ ለሙሕሪም የሚቻልን ልብስ መልበስ ግዴታ ይሆንበታል። ሚቃት እንደደረሰም ማድረግ የሚፈልገውን የሐጅ አይነት በመወሰን ኢሕራም ማድረግ ይኖርበታል። እያወቀና ማድረግ እየቻለ ይሄን ሳያደርግ ያለፈ ሰው ወንጀለኛ ይሆናል። ሰዎች ባለማወቅ ሁለት ጥፋት ነው የሚያጥፉት። ልብስ መቀየር ስላልቻልኩኝ ብለው ሳይሐርሙ ዝም ብለው ያልፋሉ። መሐረም አንድ ነገር ነው፣ ልብስን መቀየር ሌላ ነገር ነው። ጭራሽ ሳይሐርሙ መካ መግባት የሐጅም ይሁን የዑምራን ሩክን መሰረት እንዲተው ያደርጋል። ልብስን መቀየር ባይችሉ እንኳ ባሉበት ልብስ መሐረም ይቻላል። ለሙሕሪም የሚከለከል ልብስን ለብሶ በመሐረምና ጉዞ በመጀመር የተፈጠረውን ስህተት ማስተካከል ይቻላል። መሕዙራት አልኢሕራም ሰርቷል። እንዲያረገ ሰው ወይም አንድ በግ ያርዳል፣ ወይም 3 ቀን ይጾማል፣ ወይም 6 ምስኪን ያበላል። ጭራሽ ደግሞ በልብሱም ላይ ሆኖ እንኳ ቢሆን ለበይክ አላሁመ ዑምረተን ለበይክ አላሁመ ሐጀን የፈለገውን የሐጅ አይነት ወስኖ ያልሐረመ ሰው ተመልሶ ከዛው ቦታ መሐረም ይወጅብበታል። ተመልሶ ከሚቃት እሱ ካለፈበት አካባቢ ላሉ ሰዎች ከተገደበው ከተወሰነው ሚቃት መሐረም ያልቻለ ሰው ከሐረም ወጣ ብሎ ባለንበት ጊዜ መስጂድ አይሻ ወደሚባለው ቦታ ሄዷል። ያ ደግሞ ሌላም ከመስጂድ አይሻ ውጪ ወዳለ ከሐረም ክልል ውጪ የሆነ ቦታ ሄዶ መሐረም ይኖርበታል። ነገር ግን ይሄን ከማድረጉ ጋር አንድ በግ ማረድ ይወጅብበታል። የተወሰኑ ዑለሞች አውቆ ከሆነ የተወው ከእስትግፋርና ከተውበት በስተቀር ምንም ነገር ሊያስተካክለው አይችልም ይላሉ። ላኪን የተሻለው አብዱላህ ብን አባስ እንዳሉት የሐጅ ግዴታን የተወ ወይም የረሳው ሰው ደም ያፍስስ ይረድ ብለዋል። ይሄን ለማድረግ የሚገደዱት ብዙ ሰዎች ያለ ፈቃድ ሐጅ ሲያደርጉ ነው። በመሰረቱ ፈቃድ ለማውጣት አቅም የሌለው ሰው ሐጅ አልወጀበበትም። አላህ በተከበረው ቁርአኑ ነቢያችን በሐዲታቸው መን እስተጣዐ ኢለይሂ ሰቢላ ተብሏል። ወደዛ መድረስ የቻለ ተብሏል። ተስሪሕ ማውጣት ያልቻለ፣ ፈቃድ ማግኘት ያልቻለ፣ ካለበት ሀገር የሐጅ ቪዛ ማግኘት ያልቻለ ሰው ሐጅ ማድረግ አልወጀበበትም። ገንዘብ ካለው የሚያስከፍለውን ከፍሎ ማድረግ ይወጅብበታል። ገንዘብ ከሌለው በተለያዩ ዘዴዎች መንገድ አቋርጦ ለመግባት ሊሞክር አይገባውም። ራሱንም ለአደጋ ያጋልጣል። እንደዚሁ ደግሞ ከተለያየ ሀገራት የመጡ የአላህ ባሮችንም አዛ ያረጋል። ሚና ላይ፣ አረፋ ላይ ለሰዎች ማረፊያ ተደርገው የተዘጋጁ ቦታዎች ውስን ናቸው። በየዓመቱ ምን ያክል ሰው እንደሚያስተናግዱ ተጠንቶ ቦታው የሚችለውን ያክል ሰው ነው የሚቀበሉት። ፈቃድ የሌላቸውና ያልተመዘገቡ ሰዎች በሚገቡበት ጊዜ ዛሕማ ይፈጠራል። በየመንገዱ አንጥፈው የሚተኙ ሰዎች ይበዛሉ። ይሄ ደግሞ የአላህ ባሮችን አዳ ያረጋል። ረብሻዎች እንዲፈጠሩ ሰበብ ይሆናል። የሐጅ ፈቃድ ወይም ተስሪሕ ለመግዛት እንደዚሁ ከሌላ ሀገር ቪዛ ለመግዛት አቅም የሌለው ሰው አላህ አቅም እስኪሰጠው ድረስ ሰብር ሊያደርግ ይገባዋል። ሆኖም እምቢ ብሎ ያደረገ እንደሆነ ሐጁ ላይ ሌላ ጥፋት እስካላጠፋ ድረስ ሐጁ ሰሒህ አይሆንም አንልም። ነገር ግን አንድ ሀገር ላይ እስካሉና የሀገሩ ሕግ እስላማዊ እስከሆነ ድረስ ሕጉን ማክበር ግዴታ ይሆናል። በተለይ ይህ ሕግ የወጣው ለማህበረሰቡ ደህንነት ተብሎ እስከወጣ ድረስ ይህ ደግሞ የሐጅ ጉዳይ ለአንድ ሀገር ህዝብ ሳይሆን ለመላው ለሙስሊሙ ህዝብ ተብሎ የወጣ ህግ ከመሆኑ አንፃር በህጉ መሰረት መሄዱ የተሻለ ነው። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።